بسم الله الرحمن الرحيم. وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعد اسمه أحمد.
አይሁዳውያንን ከፋፍለው ነፃ ነው ይላሉ። የበርካታ ሰዎችን ደም አፍስሶ ነፃ ነው ይላሉ። ቅዱሳን ካህናትንም አዋርዶ ነፃ ነው ይሉናል። የአይሁድ ካህናትን የእስራኤል ልጆችን አጥማችኋል እያለ የሲኖዶሱን ጉባኤ አባላት ሰይጣን እያለ ዘልፎ ሲያበቃ ነፃ ነው ይሉናል። እኛ ሰዱቃውያንን የገንዘብ ሰው ናችሁ፣ የዚህ ዓለም ጸጋን አትጠግቡም፣ እናንተ ፈሪሳውያን አስመሳይ መናፍቃን ናችሁ አላችሁ። እንዲህም እያለ ነፃ ነው ይሉናል። እኔ ይህ አልገባኝም። ታዲያ ማን ነው ወንጀለኛው? እኔ ነኝ ወንጀለኛው? በአምላክ ስም እየገዘታለሁ። ይህን የማይረባ ጦር መሪ በሮማ ቄሳር ፊት አዋርደዋለሁ። ሕዝብ በተሰበሰበበት አመፅ አስነስቷል ብዬ እፈርድበታለሁ። በአይሁድ ላይ አምጿል። የፈለገው ውጤት ይምጣ እንጂ የጀመርኩትን አልተውም። እኔው ራሴ እፈርድበታለሁ።
ለሄሮድስ አሳልፈህ ስጠው። ምንም ይሁን የጲላጦስ ጠላት መሆኑን አትርሳ። ሄሮዶስም የሲኖዶሱን ጉባኤ ማስደሰት ይፈልጋል። ለዚህም መፍትሄ የሚሰጠው እኮ እሱ ብቻ ነው።
ክቡር ሮቢ፣ እንቆቅልሹ የት እንደሆነ ታውቃለህ? እንቆቅልሹና ትልቁ ችግር የሄሮዶስ ሞኝ ልጅ የተዘበራረቀ ውጤት እንዲኖረው ያደርጋል።
ጸጥታ ሰፍኗልና ልናገር። በዚህ ውድቅት ያለ ጊዜውና ቀጠሮ መተን በመረበሻችን ይቅርታ እንጠይቃለን።
ለምን ወደ እኔ ይዛችሁት መጣችሁ? ወደ ጲላጦስ መውሰድ ነበረባችሁ።
ትክክል ነው። ክቡር የጦር አዛዡ ቁርጥ ውሳኔ መስጠት ስላልቻለ ወይንም ስለተሳነው ነው የመጣ ነው። ንጉሡ
ይችላል። እምቢ አለ አትለኝ።
ችግር የለም። አድምጠኝ አለቃዬ። የገሊላ ንጉሥ አንተ ነህ። ይህ ሰው ደግሞ የገሊላ ነብይ ነው።
የሚያስተምረውን ታምኑበታላችሁ ማለት ነው። ነብይ አላችሁት እኮ። እውነት ዛሬ እኔ በለጥኳችሁ። ከዚህ በላይ ብልጥ መሆናችሁን ብታውቁ ኖሮ እናንተ አይሁዳውያን ዓለምን ትገዙ ነበር። የምፈልገውን ነገር ለመፈጸም ጊዜው አሁን ነው።
አልነገርኩህም?
በገሊላው ንጉሥ ቤተ መንግሥት ውስጥ የገሊላውን ነቢይ ማነጋገር ክብር ነው። አንድ አንገብጋቢ ጉዳይ ማንሳት ፈለጉ። ያክስታችሁ ልጅ መንፈስ ሌላ ብዙ ምክር ሊመክረኝ ያባንነኛል። ያህያን ማለቴ ነው። አንተ ገሊላ ቅዱስ፣ አንተ እውነት ነብይ ነህ፣ እኔ ግን ነብይ አይደለሁም። እስቲ ሌላ ታምር አሳየን። በጣም ጥሩ። ግድ የለም፣ በቃ ተወው፣ ግደሉት። ወንጀሉን የምትወርሱት እናንተው ናችሁ። ያህያን የገደልኩት ይበቃኛል። አይበቃም? ሌሊትም አድረው አዳር አዳር እንዳይመስልህ። ያህያ ከመቃብሩ ይነሳና እኔ ፊት ይቆማል። በጣም ይጨንቀኛል። በስቃይ የምሞት ይመስለኛል። ፍርሃት ፍርሃት ይለኛል። ውሰዱ፣ ይዛችሁልኝ ሂዱ፣ ውሰዱት፣ ውሰዱልኝ።
ለምን ለጦር አዛዡ ጉቦ ሰጥተን የሞት ፍርድ አንቀበልም?
ከንቱ ነገር አትስራ። እኔ ከዚህ በፊት ይህንን አድርጌ ጉቦ ይዤለት ብሄድ እምቢ ብሎ መለሰብኝ።
አሁን ግን ዳጎስ ያለ ጉቦ ማለቴ ነው ሊቀ ካህን ቀያፋ።
ዳጎስ ያለ ጉቦ አልከኝ።
ይሄ ነው፣ ግደሉት!
ይህንን ወንጀለኛ ግደሉት!
አሁኑኑ ስቀሉት!
ይህን ወንጀለኛ ስቀሉት!
ይህንን ከሃዲ ግደሉት!
ይህንን ሐሳዊ ነቢይ ግደሉት! ደሙንም አፍስሱት! በጎልጎታ ይህንን ቆሻሻ ግደሉት!
ይህንን ከሃዲ ግደሉት!
ይህንን የገሊላ ድግምተኛ አስረክበን፣ አሁኑኑ አስረክበን። በሙሳ ሕግጋት መካዱ ከዚህ በፊት ተረጋግጧል። ደሙ ደመ ከልብ ሆኗል። ይገደል!
መገደል አለበት!
በእጃችን አስረክበን። አሁን ይገደል! ይገደል!
ኢየሩሳሌም ሆይ በደንብ አድምጠኝ። አሁን የሚያናግራችሁ የሮማ ቄሳር ነው። በፋሲካ ዕለት ስቅለት የተፈረደበት ሰው ይቅርታ እንደሚደረግለት ከዚህ ቀደም ጠይቃችሁ ይሁን ተብላችኋል። እነሆ ሮም ሐሳባችሁን ልትሰማ ቆማለች። ምንድን ነው የምትሉት?
በርናባስን ግደሉት! ግደሉት! በርናባስን ግደሉት! ግደሉት! በርናባስን ግደሉት!
በርናባስን ግደሉት!
መታጠቢያውን አምጣው።
ውሃ። በርናባስን ከእስር ፍታ። ሌላኛውን እስረኛ ወደ ማቆያ ውሰዱት። እስኪሰቀል እዚያ ይቆይ።
አንተ አዛዥ ሆይ እጅህን አትታጠብ። ለዓመታት ቀንና ሌሊት ስንፈልግህ ነበር። የናዝሬቱን ወንጀለኛ እኛ ጫንቃ ላይ ጣለው። አንተን ወንጀሉ አይነካህም። በእኛ ጫንቃ ላይ ብቻ ሳይሆን ለልጅ ልጆቻችንም ይትረፍ። ውሳኔው ለዘር ማንዘራችን ይትረፍ።
የሚጠበቅብህን ሁሉ ፈጽመሃል። ይህንን አስከፊ ችግር መፍታት የሚቻል አልመሰለኝ።
ክቡር ሊቀ ካህን ቀያፋ ያበረከቶሎትን ስጦታ እንዲወስዱ በአክብሮት እጠይቃለሁ።
አሁን አይበቃም አለቃዬ። ግርፋቱ ከባድ ነው።
ይህንን የሚያርፍበትን ጅራፍ አይተው ሳይገሉት ይምሩታል ብዬ ነው።
ይሆናል ብለህ ነው?
ደግ አድርጋል የዳውድ ልጅ።
የአይሁድ ሕዝብ ሆይ፣ የቤተ መቅደሱ ካህናት ያናግራችኋል። ይህንን ሰው ተመልከቱት። ስቅላት ተፈረደበት። የአይሁድ ካህናትን ጠላት ያደረገ ሁሉ መጨረሻው ይህ ነው። ስለዚህ ያለ ጥርጥር የምንነግራችሁ ለሕዝብ ሁሉ የምናውጀው እኛ የመርየምን ልጅ ኢሳን የገደልን እርሱን የሚመስል ሁሉ መስቀላችንን አናቆምም። የእስራኤል ልጆች ካህናትን የሚተናኮል ሁሉ እንዲህ አድርገን እንቀጠዋለን። በዛሬው ዕለት በሊቀ ካህን ቀያፋ ትእዛዝ መሰረት ማንኛውም ሰው በየትኛውም ምክንያት ይሁን የገሊላውን ነቢይ ስም ሲያነሳ ቢገኝ ያለምንም ፍርድ በድንጋይ እንደሚወገር አዋጅ ተነግሯል። ይህ የእኛ ካህናት ውሳኔ ነው። ተበተኑ፣ ቦታውን ልቀቁ።
በበርናባስ ወንጌልና በኢስላም የመጣው እውነተኛ ታሪክ።
ገንዘቤን ለመውሰድ መጥቻለሁ። ገንዘቤን ስጡኝ።
አንተም ከአለቃ ካዚያዝ ጋር አብረህ ሂድ።
በዚያን ዕለትም የአስቆሮቶሱ የስምዖን ልጅ የሮማ ወታደሮችንና የቤተ መቅደሱን ወታደሮች አስከትሎ በሊቀ ካህናት ትእዛዝ ኢሳን ፍለጋ ወጣ። የቅድስት መርየምን ልጅና ሐዋርያቱ ያሉበትን ፍለጋ በየቤቱ መዞር ጀመሩ። አላህ ሆይ፣ አንተው እንዳሳወቅከኝ ካህናቱ ሊገድሉኝ ይፈልጉኛል። አላህ ሆይ፣ ከተንኮላቸው ጠብቀኝ፣ እርዳታህንም ለግሰኝ፣ አንተ ረጂ ነህና።
ኢሳ ሆይ፣ ስጋት አይግባ። የቅርቢቱ ሰማይ ነዋሪዎች በጉጉት እየጠበቁህ ነው። ሰዎች በመጨረሻ እስኪቀሰቀሱ ድረስም አንተ ሟች አለመሆንህን እወቅ። በዛሬው ዕለት እንዳትሞት ተወስኗልና። ቁም፣ የመርየም ልጅ፣ ፍጥረታትን ያስገኘው አምላክ ሊጠብቅህ ቃል ገብቷልና ተነስተህ ቁም። በጌታህ ፍቃድም ይህንን ብስራት እነግርህ ዘንድ ተልኬያለሁ። ከላይኛው አምላክህ የተሰጠህ ብስራት። አላህም ባለ ጊዜ ኢሳ ሆይ።
አቤት መልአኩ ጅብሪል። አቤት ብያለሁ መልአክ ጅብሪል።
ጭልጥ ያለ እንቅልፍ ወስዷቸዋል። እሱ የት ነው ያለው?
በመጨረሻም አላህ ያሴሩትን መለሰባቸው። የአስቆሮቶሱ የስምዖን ልጅ ይሁዳን አላህ አመሳሰለው፣ በመልክ ኢሳን መሰለ። እኛ የኢሳ ሐዋርያት ሁሉ ሳይቀር እኔ የሆነውን ሁሉ የምተርክላችሁም ስንነሳ ራሱን መምህርን ያገኘን መሰለን። ሁላችንም ዒሳ ነው ስንል አመንን።
እ?
ጴጥሮስ ተነስ፣ ሁላችሁም ተነሱ። መምህር ከኛ ጋር ነው።
በሩን ክፈቱ።
ሮማውያን ወታደሮች መጡ። ሮማውያን ምን ፈለጉ?
በሩን ክፈቱ፣ እንሰብረዋለን።
ፈራችሁ? ለምን ትሸሻላችሁ?
ይኸውና፣ ያዙት፣ ያዙት፣ ራሱ ነው።
ያውና እዛ ያውላችሁ የመርየም ልጅ ኢሳ ሸሽቷል። እሱ ከዚህ የለም።
ሊያታልላችሁ ነው፣ እንዳትሰሙት። ሊያታልላችሁ ነው። ይህን ደጋሚ ያዙት። አይኑን ጨፍኑና እጁን እሰሩት።
ምን እያደረጋችሁ ነው?
ያዙ፣ ይዛችሁት ሂዱ።
ዛሬ የፍትህ ቀን ነው። በቅዱስ ሲኖዶስ ጉባኤ ፍትሃዊ ፍርድ ይሰጣል።
ይኸው ይዘነው መጥተናል። በቁጥጥር ስር አውለነዋል።
ሞት ይገባል።
ይህንን ከሃዲ ግደሉት! ሞት ይገባል።
ይህንን ከሃዲ
ግደሉት!
ይህን ሐሳዊ ከሃዲ ነው።
አጭበርባሪና
ይሰቀል!
ፍረዱበትና ይሰቀል!
በሙሳ ሕግጋትም ጥሷል።
ፍረዱበትና ይሰቀል!
እንስቀላት ይገባል።
ይህንን ከሃዲ ውገሩት።
ይህን ሐሳዊ ግደሉት።
ሕግጋት ጥሷል።
ይሰቀል! ይህንን ከሃዲ ግደሉት!
ፍረዱበትና ይሰቀል!
ይህንን ከሃዲ ግደሉት!
ሞት ይገባል።
ግደሉት!
ይገደል! ሞት ይፈረድበት!
ከሃዲ ነው።
የሙሳን ሕግጋት ጥሷል። ይሰቀል!
አብደዋል እንዴ? ለምንድን ነው የያዙኝ? ምን እየሆነ ነው? አንተ የአናጢ ልጅ ምን ተአምር ሰርተህብኝ ነው? ያወቅኩህ ዕለት የተረገመ ይሁን። እንዴት? ቆይ እንዴት እንዲህ ልሆን ቻልኩ? ይህንን ድግምት ማን ይፈተዋል?
እነዚያ የካዱትንም በዚህኛው ዓለምም ሆነ በመጨረሻው ቀን ከባድ ቅጣትን ይቀጣቸዋል። በአላህ ተአምራት የሚክድና ነቢያትንም የሚገድል ቃል ኪዳኑን አያገኝም።
ግደሉት!
ግደሉት!
ይህንን ከሃዲ ግደሉት!
ግደሉት! ይሰቀል!
ይህንን ከሃዲ ግደሉት!
ይገባዋል!
ግረፈው!
ግደሉት! ይሰቀል! ይገባዋል!
ከሃዲ ነው።
ከዚህም በላይ ይገባዋል።
ይህንን ከሃዲ ውገሩት።
ይህን ሐሳዊ ግደሉት።
ይህንን ከሃዲ
ከሃዲ ነው።
ይገባዋል!
ይሰቀል!
ማነህ? ስማ፣ አንተ አሳ አጥማጁ ሽሞን አይደለህም?
ከእኔ ምን ትፈልጋለህ?
ስማ፣ ዛሬ የመምህርህ ድግስ ነው። በዚህ ጠዋት ወዴት ነው? ከእርሱ ጋር ብዙ ቀን አይቼሃለሁ።
የአላህ ነቢይ ያለውን ረሳህ? ከዛሬ በኋላ የሚክድ ብርቱ ቅጣት ይቀጣል።
ልቀቀኝ! ልቀቀኝ ጴጥሮስ!
እጅህ ይስላል፣ ልቀቀኝ። ግረፉት፣ ይገረፍ። ምን አድርጌ ነው?
ግረፉት!
ምን አድርጌ?
የሚለውን እየሰማሁ
ይህንን ከሃዲ ግረፉት፣ ይገረፍ።
ወደ ጦር አዛዥ ጲላጦስ ውሰዱት።
ጴጥሮስ፣ ይህ ጊዜ ይመጣል ብለህ አልጠበቅክም ነበር።
ከእኔ የምትፈልገው ምንድን ነው?
ምን ሆነሃል? አጋንንት የያዘህ መሰልክ።
ከአጋንንትም የከፋ።
አንተ አሳ አጥማጅ የምትለው ይገባኛል። አሁን ወደ ነበርክበት አትመለስም።
እኔ አሁንም ሐዋርያ ነኝ፣ ወደፊትም እንደዛው ቀጥላለሁ። ሰውየው ግን መምህር አይደለም።
ኢሳ መምህር አይደለም እያልክ ነው? ቅዠት ይዞሃል መሰለኝ። አንተም አትረባ ሐዋርያ።
የቤተ መቅደስ ካህናትና የአይሁድ ሊቃውንት ለምን ወደ እኔ ይዘውህ መጡ? በፍትህ ፍርድ እንድሰጥ ለምን የተፈጠረውን አታብራራልኝ? በነፃ የሚያሰናብትህ ወይም ሞት የሚፈርድብህ የመጨረሻው ሰው እኔ ነኝ።
የምነግርህን ታሪክ እውነት ነው ብለህ ትቀበለኛለህ አለቃዬ? ሁኔታው የተምታታ መሰለኝ። ሰዎች ግራ የገባቸውም መሰለኝ። ካህናትና ፈሪሳውያን ሳይጭበረበሩ የቀረ አይመስለኝም።
ተጭበርብሯል። ዕብራውያን ሕጋችሁ በሙሉ የተጭበረበረ ነው። እኔ ዕብራዊ እንዳይደለሁ ታውቃለህ።
እንድገደል ብትፈርድ በድለኸኛል። እኔ እኮ ይሁዳ ነኝ። እኔ የአስቆሮቶሱ ይሁዳ ነኝ፣ የስምዖን ልጅ ኢሳ አይደለሁም። እንዲህ ያደረገኝ የናዝሬቱ ኢሳ ነው። ድግምት ሰርቶ ነው የለወጠኝ። እመነኝ አለቃዬ፣ ደግሞብኛል። ማረኝ፣ እዘንልኝ ባክህ አለቃዬ።
ምን ታስባለህ ሌንጦስ?
አለቃዬ፣ ሙሉ በሙሉ ሕሊናውን አጥቷል።
በሰራዊታችን ክብር እምላለሁ፣ ዓይኔ የሚያየውን ተቀብዬ ኢሳ ነው ብዬ ልወስን ወይንስ ይህ ሰው ኢሳን ይመስላል የሚለውን ልቦናዬን ልቀበል? የሚፈጽመውን ድርጊት ታያለህ። በፍጹም ኢሳ አይደለም።
ታዲያ ምን ልታደርግ ነው አለቃዬ?
የማደርገው አይሁዳውያን ኢሳን መግደል ይፈልጋሉ። የተናገረውን ማመን ደግሞ ከብዶኛል። ይህ ሰው ግን ያለ ጥርጥር ኢሳ አይደለም። የአጭበርባሪ ተመስሏል ማለት ነው። አንድ ምላሽ የሚያስፈልገው ጥያቄ ግን አለኝ። የት ነው ያለው?
ሊቀ ካህን ቀያፋ፣ ክቡር ቦዓዝ፣ በደንብ አድምጡኝ። እኔንም እናንተንም ኢሳ ድግምት እንደሰራብን ስነግራችሁ ለምን አታምኑኝም? እኔ ይሁዳ እንጂ ኢሳ አይደለሁም። ያ የአናጢ ልጅ ኢሳ ድግምት ሰርቶብኛል። እኔ በ30 ዲርሃም ተስማምቼ አልሄድኩም። ላስረክባችሁስ አልተስማማሁም። ምንም ነገር ስናገር ባታምኑኝም እኔ ግን ኢሳ አይደለሁም።
የምን ተአምር ነህ አንተ ኢሳ?
ቃል ገብታችሁ አጭበርብራችሁኛል። እኔ ተባባሪያችሁ ነኝ።
አሃ፣
አምልጧችሁ ሄዷል። እኔን ተክቶኝ ሄዷል። እኔ ኢሳ አይደለሁም።
ለ3 አስርት ዓመታት ሕጋችንን ስታፈርስ ኖረሃል። ቅዱሳን ካህናትንም ስታብጠለጥል ነበር። ባገኘህበት ሁሉ ገሊላ ውስጥ በሰይጣናዊ ድግምትህ ያላጭበረበርከው ሰው ካህን የለም። አሁን ደግሞ አምላክ ሲረዳን በሕዝብ ፊት ተጋለጥክ። አሁንም በድጋሚ እኛ ልታጭበረብር ፈልገህ ልታታልለን ፈለግክ።
እሱ አይደለሁም። ኢሳ አምልጧችኋል። እሱን ፈልጉት።
ወታደር!
አቤት አለቃ።
ደብድበህ አሳምነው፣ ሰባብረህ አሳምንልኝ አሁኑኑ።
ስቀሉት! ሞት ለኢሳ! ስቀሉት! ይሰቀል! ይሰቀል!
እንሂድ፣ የሚያደርጉትን እንይ።
ይሙት! ይገደል!
ከሁለቱ ነፃ የሚሆን ማን ይመስልሃል አለቃዬ? በርናባስ ወይስ ኢሳ?
እነዚህን ህዝቦች አታውቃቸውም መሰለኝ። ዛሬ ታያለህ። ኢሳ ላይ ሞት ፈርደው ጎልጎታ ይዘውት ይሄዳሉ።
እውነቱን ልንገርህ አለቃ፣ አንዳንዴ እኔ እንኳን አልረዳህም።
እኔም እነሱን አልረዳቸውም። እስኪ መጨረሻው ምን ሊሆን እንደሚችል ለማየት ተዘጋጅ ጎረምሳ ወዳጄ።
ሞት ይፈረድበት!
የኢየሩሳሌም ሕዝብ ሆይ፣ ሮማ እንዲህ ትናገራለች። የቤተ መቅደሱ ካህናት አለቆቻችሁ ጠርተውኝ ሮማን ወክዬ ልናገር ፍርድ እንድሰጥ ተጠርቻለሁ። የጥያቄያቸውን ምላሽ ለመስጠት ይኸው ተገኝተናል። በእኔ አመለካከት ይህ ሰው
ይወገር! ይሰቀል! ይወገር! ኢሳ ይወገር! ይሰቀል! ይሰቀል!
አንድ ጸጥታ።
ሞት ይፈረድበት!
ይህ ሰው የሞት ፍርድ ሊፈረድበት በጭራሽ አይገባም። ልትምሩት ይገባል እንጂ ኢሳ አይደለሁም ብሎ እያስተባበለ እኔ ወታደሮችን ኢሳ ያለበት ያመላከት የአስቆሮጦሱ ይሁዳ ነኝ እያለ ነው። በተጨማሪም የገሊላው ኢሳ በድግምት አስመስሎኝ ሄደዋል እያለም መረጃ እየሰጠ ነው። ስለዚህ ይህ ሰው ኢሳ ሆኖ እያስተባበለን ከሆነ አእምሮውን እንደሳተ ጥርጥር የለኝም። ይህ ከሆነ ደግሞ አእምሮውን ልክ ያልሆነን እብድ መግደል ከባድ በደል ነው። እሱ ኢሳ ነው፣ የናዝሬቱ ኢሳ ነው። እኛ በደንብ እናውቀዋለን። ወንጀለኛ ባይሆን ለአንተ አሳልፈን አንሰጥህም ነበር።
በተለመደው ማጭበርበሪያው ነፃ ሊሆን ፈልጎ ነው።
በትክክል።
ከዚህ ፍርድ ነፃ ከሆነ ከዚህ በፊት ከፈጠረው እሳት የከፋ ይቀሰቅሳል።
አሁንም አጭበርብሮ ነፃ ሊሆን ሸረኛ፣ ተንኮለኛ ነው፣ አደገኛ ከሃዲ ነው። መገደል አለበት። ግደሉት፣ እንዳትምሩት።
ይህ ሰው ግልጽ ወንጀለኛ ነው፣ መሞት አለበት። ፍረድበት። ግድ የለም፣ እኛ ተጠያቂ እንሆናለን። ለልጆቻችንም ይድረስ።
ይፈታ፣ ይፈታ፣ በርናባስ ይፈታ።
እሱን ስቀሉና ሲፈታ
በርናባስ ነፍሰ ገዳይ ነው። በርናባስ ነፍሰ ገዳይ ነው።
በርናባስ ንጹሕ ነው። በርናባስ የአይሁድ ክብር ጠባቂ በርናባስ ንጹሕ ነው።
ኢሳ የፈጸመው ወንጀል የለም፣ ለምን ይገደል ስትል ነበር።
በርናባስን እንፈልገዋለን። በርናባስን ልቀቁልን።
በርናባስ በርናባስ
በርናባስ ይፈታ! ይፈታ! በርናባስ ይፈታ! ይፈታ! በርናባስ ይፈታ! ይፈታ!
ይህ የገሊላ ሰው ነው። የገሊላ ንጉሥ ደግሞ ሄሮዶስ ነው። ስለዚህ በዚህ ጉዳይ ጣልቃ የመግባት መብት የለኝም። በሉ ወደ ሄሮዶስ ሸንጎ ውሰዱት።
ይህ ሰው የሚያስበረግገኝን የያህያ ስቃይ ሊያስታግስልኝ ይችል ይሆናል። ለምንድን ነው የማይናገረው? ያ ሁሉ ክብሩ ሴት ጠፋ? ለምንስ ካህናት እኔ እንድፈርድበት አመጡት?
በጣም ውብ አይደል እንዴ?
አትደብድቡኝ! እርግማን ይውረድባችሁ! አታሰቃዩኝ! ሰዎች ሆይ ኢሳ አይደለሁም። እኔ ኢሳ አይደለሁም።
አሁንም ሊያጭበረብር ይፈልጋል።
بسم الله الرحمن الرحيم. فبما نقضهم ميثاقهم وكفرهم بآيات الله وقتلهم الأنبياء وقولهم قلوبنا غلف بل طبع الله عليها بكفرهم فلا يؤمنون إلا قليلا. وبكفرهم وقولهم على مريم بهتانا عظيما.
وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن وما قتلوه يقينا بل رفعه الله إليه وكان الله عزيزا حكيما.